ኢራን በእስራኤል ቁጣ ላይ ውሃ ቸልሳለች። ነገር ያበረደች ሲሆን የእስራኤል ጥቃት ቅም አይለኝም ብላለች። ቴህራን እስራኤል አድርሰዋለች የተባለውን ጥቃት ሰርጎ ገቦች የፈጸሙት ነው ስትል አቃለለች። ኢራን የአጸፋ ምላሽ የመስጠት እቅድ እንደሌላትም አመላክታለች። ቻይና የፍልስጤም የተባበሩት መንግስታት አባልነትን ጥያቄ አሜሪካ ውድቅ ማድረጓ እንዳሳዘናት ገልጻለች። አሜሪካ እስራኤልና ፍልስጤሞች በሚያደርጉት ድርድር ላይ የሁለት ሀገራት ምስረታ መፍትሄን ደጋግማ ስታነሳ ብትገኝም ፍልስጤም የሀገርነት ሙሉ እውቅና የምታገኝበትን የተመድ ውሳኔ በድምፅ ጥላለች። ሰላም ጤና ይስጥልን። ይህ የአዲስ ቅመሙ ወታደራዊ ነው። አዲስ ቅመም የዓለማችንን ወቅታዊና ወታደራዊ ነክ መረጃዎች በዜና ትንታኔ ወደ እናንተ ታደርሳለች። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በመካከለኛው ምስራቅ ያለውን አደገኛ የበቀል አዙሪት ማስቆም አስፈላጊ ነው አሉ። እነሆ የአዲስ ቅመም መረጃ ጀመረ። ኢራን ነገር አበረደች። የእስራኤል ጥቃት ቅም አይለኝም አለች። ቴህራን እስራኤል አድርሰዋለች የተባለውን ጥቃት ሰርጎ ገቦች የፈጸሙት ነው ስትል አቃለለች። እስራኤል ሰሞኑን በኢራን ምድር አድርሰዋለች በተባለ የበቀል ጥቃት ፍንዳታ መከሰቱ ተዘግቧል። ነገር ግን ክስተቱን ያቀለለችው ኢራን የአጸፋ ምላሽ የመስጠት እቅድ እንደሌላትም አመላክታለች። ይህ የኢራን ምላሽ ይቀሰቀሳል ተብሎ የነበረውን ቀጠናዊ ጦርነት የሚያስቀር ይመስላል። የእስራኤል የተመጠነ ጥቃትና ኢራን የሰጠችው የዝምታ ምላሽ ኢራን ባለፈው ቅዳሜ በእስራኤል ላይ የሚሳኤልና የድሮን ናዳ ካወረደች ጀምሮ ያለ እረፍት ሲሰሩ የነበሩ ዲፕሎማቶች ውጤታማ መሆናቸውን የሚያሳይ መሆኑ ተገልጿል። የኢራን ሚዲያና ባለስልጣናት እንደገለጹት የኢራን አየር መከላከያ ሚሳኤል በኢስፋሃን ከተማ ሰማይ ሶስት ድሮኖችን ሲመታ ፍንዳታዎች ተከስተዋል። ጥቃቱ እስራኤል አደረሰችው ከማለት ይልቅ ሰርጎ ገቦች የኢራንን የአየር ክልል ጥሰው እንደፈጸሙት የገለጹት ሚዲያዎቹና ባለስልጣናት የበቀል እርምጃ መውሰድን እንደተዉት የሚያሳይ ነው ተብሏል። ሮይተርስ የኢራን ባለስልጣናትን ጠቅሶ እንደዘገበው ከሆነ በክስተቱ እስራኤልን የመበቀል እርምጃ የመውሰድ እቅድ የለም። ጥቃቱ ከውጭ መሰንዘሩ ገና አልተረጋገጠም። የውጭ ጥቃት አላጋጠመንም፣ መረጃው ከውጭ ይልቅ በሰርጎ ገቦች የተሰነዘረ ወደሚለው የሚያዘነብል ነው ብለዋል ባለስልጣኑ። እስራኤል በዚህ ክስተት ዙሪያ ያለችው የለም። ነገር ግን ከ4 ቀናት በፊት ኢራን ለመጀመሪያ ጊዜ ላደረሰችው ቀጥተኛ ጥቃት ምላሽ እንደምትሰጥ ዝታ ነበር። ኢራንና የኢራን ሚዲያዎች ከዛሬው ክስተት ጋር በተያያዘ እስራኤልን ሲያነሱ አልተደመጡም። የኢራን መንግስት ቴሌቪዥን ሶስት ድሮኖች በኢስፋሃን ከተማ ሰማይ ታዩ። የኢራን የአየር መከላከያ ሲስተም እነዚህን ድሮኖች አየር ላይ መትቶ አውድሟቸዋል ሲል ዘግቧል። ቴሌቪዥኑ ሶያቮሽ ሚሃንዶስት የተባሉ አንድ ከፍተኛ የኢራን ወታደራዊ አዛዥን ጠቅሶ እንደዘገበው አጠራጣሪ ነገሮች በአየር መከላከያ ሚሳይል ኢላማ ተደርገዋል። የኢራኑ ፕሬዝዳንት ኢብራሂም ራይሲ ከዛሬው ጥቃት በፊት የኢራን ጦር ከእስራኤል የሚሰነዘርን ጥቃት እንዳመጣጡ ለመመከት መዘጋጀቱንና ምላሽ እንደሚሰጥ ተናግረው ነበር። ኢራን ሰሞኑን እስራኤል የኢራንን ጥቅሞች ኢላማ ከማድረግ መቆጠብ እንዳለባት ለተመድ ተናግራለች። ኢራን ጥቃቱ በተፈጸመበት ወቅት ዘግታቸው የነበሩትን የአየር ክልሏንና አየር መንገዶቿን መልሳ ከፍታለች ተብሏል። ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ እስራኤል በኢራን በፈጸመችው ጥቃት የኒውክለር ተቋማት አለመመታታቸውን ማረጋገጡን ገልጿል። እስራኤል ንጋቱን ኢራን ላይ ጥቃት አድርሳለች። ጥቃቱ ለባለፈው ቅዳሜ የኢራን ድሮንና ሚሳኤል ተኩስ የተሰጠ ምላሽ ነው ተብሏል። እስራኤል የኢራን የኒውክለር ተቋማትን ለመምታት ዝታ የነበረ ቢሆንም በኢራን የሚገኝ የትኛውም የኒውክለር ተቋም አለመመታቱን የተመድ አቶሚክ ኢነርጂ ተቋም ዳይሬክተር ራፋኤል ግሮሲ ገልጸዋል። ተቋሙ ሁለቱም ሀገራት ዓለምን ስጋት ውስጥ ከሚከት የኒውክለር አደጋ እንዲጠበቁ ያሳሰበ ሲሆን ተቋሙ ሁኔታውን በቅርበት እየተከታተለ መሆኑንም ገልጿል። የእስራኤል ባለስቲክ ሚሳይሎች ኢራንን መምታታቸው ታውቋል። የኢራን መንግስታዊ ቴሌቪዥን በማዕከላዊ ኢስፋሃን ግዛት ከፍተኛ ፍንዳታዎች መድረሳቸውን አረጋግጧል። የኢራኑ ፋርስ ዜና አገልግሎትም በማዕከላዊዋ ኢስፋሃን ከተማ በሚገኘው የጦር ሰፈር አቅራቢያ ሶስት ፍንዳታዎች መሰማታቸውን ዘግቧል። በርካታ የእስራኤል ድሮኖች በግዛቱ አየር ላይ እንዳሉ መውደማቸውም ተሰምቷል። የኢራን መገናኛ ብዙኃን አጠራጣሪ በራሪዎች የኢራን አየር ክልል መጣሳቸውን ተከትሎ የሀገሪቷ የአየር መከላከያ ስርዓት በተጠንቀቅ ላይ መደረጉን ዘግበዋል። እስራኤል በሶሪያ ላይ በተመሳሳይ ሰዓት ጥቃት ማድረሷ ተሰምቷል። በደቡባዊ ሶሪያ የአየር መከላከያ ስርዓት መመታቱና መውደሙም ተነግሯል። ቻይና የአሜሪካ ውሳኔ እንዳሳዘናት ገለጸች። ቻይና የፍልስጤም የተባበሩት መንግስታት አባልነትን ጥያቄ አሜሪካ ውድቅ ማድረጓ እንዳሳዘናት ገልጻለች። የቻይና የውጭ ጉዳይ ሚኒስተር ቃል አቀባይ ሊን ጂያን አሜሪካ ድምፅን በድምፅ የመሻር መብቷን በመጠቀም ውድቅ ማድረጓ አሳዝኖናል ብለዋል።
የውሳኔ ሀሳቡ 12 አባል ሀገራት ድምፅ ያገኙ ሲሆን ዩናይትድ ስቴትስ ተቃውሞዋን ስትገልጽ ብሪታንያና ስዊዘርላንድ ድምፅ ታቅበው አድርገዋል። ፍልስጤም የድርጅቱ ቋሚ አባል ሀገር እንድትሆን ከደገፉ ሀገራት መካከል የአሜሪካ አጋሮች ፈረንሳይ፣ ጃፓንና ደቡብ ኮሪያ ይገኙበታል። አሜሪካ እስራኤልና ፍልስጤም በሚያደርጉት ድርድር ላይ የሁለት ሀገራት ምስረታ መፍትሄን ደጋግማ ስታነሳ ብትገኝም በተመድ ውስጥ ግን ይሄ እንዳይሆን መከልከሏ ግራ አጋብቷል። በሾለከው የዲፕሎማቶች መልእክት ልውውጥ ላይ አሜሪካ በጸጥታ ካውንስል አባላት አገራት ላይ ጫና ስታሳድር መሰንበቷ ተጋልጧል። በዚህ ወር የካውንስሉን ፕሬዝዳንትነት የምትረከበው ኢኳዶር በተለይ ጫና ተደርጎባታል። ፈረንሳይም የፍልስጤም አባልነት ጥያቄን ውድቅ እንድታደርግ መጠየቋ ተዘግቧል። ተመድ በመካከለኛው ምስራቅ የሚስተዋለው አደገኛ የበቀል አዙሪት እንዲቆም አሳሰበ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በመካከለኛው ምስራቅ ያለውን አደገኛ የበቀል አዙሪት ማስቆም አስፈላጊ መሆኑን በአጽንኦት አስገንዝበዋል። የዋና ጸሐፊው ቃል አቀባይ ስቴፋን ዱጃሪች በሰጡት መግለጫ ዋና ጸሐፊው በመካከለኛው ምስራቅ ያለውን አደገኛ የበቀል አዙሪት ለማስቆም ጊዜው አሁን ነው ማለታቸውን አንስተዋል። ዋና ጸሐፊው ማንኛውንም የበቀል እርምጃ እንደሚያወግዙና ዓለም አቀፉ ማህበረሰብም እንቅስቃሴው ተስፋፍቶ በቀጠናውና በሌሎች ላይ አስከፊ መዘዝ እንዳያስከትል በጋራ እንዲከላከል ጥሪ ማቅረባቸውን ተናግረዋል። ጉተሬስ በትላንትናው ዕለት ሁኔታው ሁሉን አቀፍ ቀጠናዊ ግጭት ሊያስከትል እንደሚችል ማስጠንቀቃቸውንም አንስተዋል። ሊመጣ ስለሚችለው መዘዝ በማስጠንቀቅ የበቀል አዙሪት ውስጥ ከመግባት እንዲታቀቡም ጠይቀዋል። የተሳሳተ ስሌትና ግንኙነት ወዳልታሰበና ወደ ለየለት ቀጠናዊ ግጭት ሊያመራ ይችላል ያሉት ዋና ጸሐፊው ይህም ለሁሉም ተሳታፊ አካላትና ለተቀረው ዓለም ከባድ ይሆናል ማለታቸውንም አመላክተዋል። የፑቲን ሚስት ንብረት ታገደ። ፈረንሳይ የፕሬዝዳንት ፑቲን የቀድሞ ሚስት ንብረትን አገደች። በቅጽል ስሟ ሱዛና በመባል የምትታወቀው ሩሲያዊት የፕሬዝዳንት ቭላዲሚር ፑቲን የቀድሞ ሚስት ናቸው። እኚህ እንስት አርቲር ኦክሬትኒ የተባለ ነጋዴ ጋር የፍቅር ግንኙነት መስርተው በፈረንሳይ በመኖር ላይ ነበሩ። በፈረንሳይ የወደብ ከተማ በሆነችው አንግሌት ከተማ በሚገኘው ቅንጡ መኖሪያ ቤታቸው የሚኖሩት እነዚህ ሩሲያውያን ቤታቸው እንዳይሸጥ እንዳይለወጥ መታገዱ ተገልጿል። ጥንዶቹ የአሁኑን ቤት በፈረንጆቹ 2013 ላይ በ5.4 ሚሊዮን ዩሮ ከገዙት በኋላ ለእድሳት 3.5 ሚሊዮን ዩሮ ወጪ አድርገውበታል ተብሏል። ይሁንና ይህ ቅንጡ ቤት ወጪ የተደረገበት ገንዘብ በሕጋዊ መንገድ የተገኘ አይደለም በሚል ጥርጣሬ የፈረንሳይ ፖሊስ በቤቱ ላይ እገዳ እንደጣለ ተገልጿል። ከ5 ወራት በፊት እገዳ የተጣለበት ይህ ቤት ከሩሲያ ዩክሬን ጦርነት ጋር ግንኙነት ሊኖረው ይችላል የሚል ጥርጣሬ እንዳለም በዘገባው ላይ ተጠቅሷል። የሩሲያ ፕሬዝዳንት ቃል አቀባይ ዲሚትሪ ፔስኮቭ የፈረንሳይ መንግስትን እርምጃ ተቀባይነት የሌለው ነው ብለዋል። ፈረንሳይን ጨምሮ በርካታ የአውሮፓ ሀገራት በሩሲያውያን ላይ የተለያዩ ማዕቀቦችንና በየሀገራቸው ያሉ የሩሲያውያን ንብረቶችን አግደዋል። ሩሲያ የአጸፋ እርምጃ በመውሰድ ላይ ስትሆን በሀገሯ ላይ ያሉ የምዕራባውያንን ንብረቶች ልትወርስ እንደምትችልም አስጠንቅቃለች። ምዕራባውያን ከ300 ቢሊዮን ዶላር በላይ ዋጋ ያላቸው የሩሲያውያን ገንዘብና ንብረቶችን ያገዱ ሲሆን እነዚህን ሀብቶች ለዩክሬን መልሶ ግንባታ እንዲውሉ መንገዶችን እያዩ እንደሆነም ተናግረዋል። ሩሲያ የሩሲያውያንን መንግስትና ዜጎች ንብረት ለዩክሬን እንዳይሰጡና ይህን ካደረጉ ከባድ ጉዳት ይጠብቃቸዋል ስትልም አስጠንቅቃለች። ኤምሬት ውድመቷን ማከም ጀመረች። በተባበሩት አረብ ኤሚሬቶች ከፍተኛ ዝናብ በመጣሉ ከተከሰተው የጎርፍ አደጋ በኋላ ፍርስራሹን የማጽዳት ስራ ተጀምሯል። እስካሁን ባለው መረጃ የጎርፍ አደጋው የአንድ ሰው ሕይወት ማለፍ ምክንያት ሲሆን የመኖሪያ ቤቶችና ንግድ ቤቶች በከባድ አውሎ ንፋስ ጉዳት ደርሶባቸዋልም ተብሏል። አደጋው ከተከሰተ ከሰዓታት በኋላ የድንገተኛ አደጋ ሰራተኞች በመላ ሀገሪቱ በጎርፍ የተጥለቀለቁ መንገዶችን ለማጽዳት ውሃውን በፍሳሽ ማስወገጃ ለማፍሰስ ሲጥሩ እንደነበርም ነው የተነሳው። ሆኖም እስካሁን የጉዳቱ መጠን አልተገለጸም። የተባበሩት አረብ ኤሚሬቶች ሪከርድ የሆነ የዝናብ መጠን ማሳየቱንም ነው የሀገሪቱ ሜትሮሎጂ ማዕከል የገለጸው። የተባበሩት አረብ ኤሚሬቶች ከባድ ዝናብን ለመቆጣጠር የሚያስፈልጉ በቂ የውሃ ማስተላለፊያ መሰረተ ልማቶች የሌላት ሲሆን ይህም የሆነው ብዙውን ጊዜ ዝናብ በዓመት ጥቂት ጊዜ ብቻ የሚጥል በመሆኑ ነው። በዚህም የተባበሩት አረብ ኤሚሬቶች የዝናብ መጠንን ለመጨመር በተደጋጋሚ የደመና ማከማቸት ስራዎችን ያደርጋሉ መባሉን የዘገበው ሲጂቲኤን ነው። የአደጋ ጊዜ ሰራተኞች ፍርስራሾችን ከመንገድ ላይ ሲያጸዱ ትምህርት ቤቶች ዛሬ በኦንላይን ትምህርት መስጠት እንዲቀጥሉ መንግስት አዟል ነው የተባለው። የዱባይ ኢንተርናሽናል አየር ማረፊያ በበኩሉ የጣለው ከባድ ዝናብ ከፍተኛ ማስተጓጎል ፈጥሮ በረራዎች በመዘግየታቸውና በመቀየራቸው በዱባይ ያሉ መንገደኞች ወደ አውሮፕላን ማረፊያው እንዳይሄዱ መክሯል። ውድ ቤተሰቦቻችን፣ የዛሬው መረጃችን ይህን ይመስል ነበር። መረጃውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎችም እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን።
ሰላም።